የመጀመሪያው ያው በመሰረታዊ ፍጆታ እቃ ከቀን ወደ ቀን የመጨመር ሁኔታ አዝማሚያዎች አሉ። በእነሱ ላይ ያው የሱቅ እቃዎች በየቀኑ እየጨመሩ ስለሆነ እንደ ወረዳ ንግድና ገበያ ልማት ጽሕፈት ቤት ህብረተሰቡን ተጠቃሚ ከማድረግ አንጻር ምን ታስቧል? የሚችለው አጠቃላይ የኑሮ ውድነቱ እንዴት መጣ፣ ማን ነው ተጎጂ እያደረገ ያለው የሚሉትን ዝርዝር ጉዳዮች ማየት ግድ ይላል። ከዛ አንጻር እንግዲህ ለኑሮ ውድነቱ መነሻ አጠቃላይ የኑሮ ውድነቱ ያው አገር አቀፍ እና አንዳንድ ጊዜም ያው ዓለም አቀፍ ሁኔታዎች ያሉበት ሲሆን፣ ዞሮ ዞሮ በእኛ እይታ እንግዲህ ይሄ የመሰረታዊ ፍጆታ እቃዎች የዋጋ መጨመር የመጣው አንደኛ የስርዓት ጉድለት አለ፣ ሁለተኛው የገበያ ጉድለት አለ። የስርዓት ጉድለት የምንለው ስርዓት አልበኝነት ወይም ገበያውን በስርዓት አለመምራት ነው። ይሄ እንግዲህ ከላይ ይጀምራል። የስርዓት ጉድለት ስንል ስግብግብ ነጋዴዎች የበዙበት፣ እነዚህ ምርቱን የሚከዝኑበት፣ ያው በተለያየ ሚዲያ እንደምታዩት አንድ ነጋዴ እስከ 900,000 ሊትር ዘይት ከዝኖ የሚገኝበት፣ እስከ 400,000 ኩንታል ስኳር ከዝኖ የሚገኝበት ስላለ ይሄ ገበያው ውስጥ የሚገባውን ስርጭት ስለሚቀንሰው ከዚህ የተነሳ ያው የመሰረታዊ የፍጆታ እቃዎች ከእለት እለት ዋጋቸው እየጨመረ ይሄዳል። ስለዚህ ይህን ከስርዓት ጉድለት የምናየው ይሆናል ማለት ነው። በዛው ልክ ትላልቅ ስግብግብ ነጋዴዎች ባሉበት ሁኔታ ትናንሽ ስግብግብ ነጋዴዎችም ስላሉ አቅርቦቱ ከገበያ እንዲጠፋ በማድረግ ያልተፈለገ የዋጋ ጭማሪ እያደረጉ ያው የኑሮ ውድነቱ እንዲጨምር ወይም የሸቀጦች ዋጋ እንዲንር አድርጓል። ከዛ ውጪ የገበያ ጉድለት የምንለው ነው ሁለተኛው ምክንያት። የገበያ ጉድለት ማለት ብዙ ጊዜ ሊገለጽ የሚችለው የአቅርቦትና ፍላጎት አለማጣጣም ነው። ከዛ ውጪ የዶላር መጨመር አለ። እንደዚሁም ግሎባላይዜሽኑ ያው ያመጣው ጣጣ ነው፣ ጦርነት የመሳሰሉት ነገሮች እነዚህን በምክንያትነት መጠቀስ ይቻላል። ለምሳሌ የገበያ ጉድለት ስንል አቅርቦቱ ከፍላጎቱ ጋር አለመጣጣም፣ በፋብሪካዎች ደረጃ እየተመረተ ያለው ዘይት፣ ስኳር እስከዛሬ ከሚመረተው ዘይትና ስኳር መጠኑ በጣም ያነሰ ነው። ባለፈው እንኳን ብንመለከት የፊቤላ ዘይት ፋብሪካ እያመረተ ያለው አሁን 50% ነው ከጠቅላላ ማምረት ከሚገባው ማለት ነው። ስለዚህ እስከ 750 ሺህ ሊትር ማምረት ይችል ነበር በቀን፣ 1.5 ሚሊዮን ሊትር ማምረት ይችል ነበር። አሁን እያመረተ ያለው ግን 750 ሺህ አካባቢ ወይም በግማሽ ነው። ይሄ ለምን ሆነ የሚለው ነገር ስንመጣ ከገበያ ጉድለቱ ጋር አንደኛ ዘይት ፋብሪካዎቻችን ለምሳሌ እንደ ኢትዮጵያ የምንመለከተው ሁለት ግዙፍ ዘይት ፋብሪካዎች አሉ። እነዚህ ፋብሪካዎች ከነዳጅ፣ I'm sorry፣ ከድፍድፍ የዘይት እንትን የሚያመጡት ከውጭ ስለሆነ እሱ ደግሞ በእጥፍ ነው የጨመረው አሁን ባለው ተጨባጭ ሁኔታ። ከዛ ጋር አንጻር ሲታይ አንጻራዊ የሆነ የዋጋ መጨመር አምጥቷል ማለት ነው። ስለዚህ አቅርቦቱ በፊት በሚመረተው ልክ እየተመረተ አይደለም። ስኳርን ብንመለከት በተመሳሳይ እንደ ወረዳችን እንኳን ብናይ በየወሩ እስከዛሬ ስኳርና ዘይት ይቀርብ ነበር በሸማች ማህበራት፣ በአንዳንድ ነጋዴዎች። እሱን በምንጠይቅበት ሰዓት አጋጣሚ ሆኖ ከሰሜን ሸዋ ሶስት ወረዳዎች ግሼ ወረዳ፣ ኤፍራታ ወረዳ እና አንጾኪያ ወረዳ ስርጭቱ እኛ ላይ በሚደርስበት ሰዓት ያው ምርት ያለቀበት ሁኔታ ስለሆነ ከዚህ ጋር የመጣ የዋጋ መጨመር አለ። በሚፈለገው ልክ ምርቱ በማይገኝበት ሰዓት ያው ዋጋ ጨምሮ የመሸጥ አዝማሚያዎች የታዩበት ሁኔታ አለ። ያው እለት በእለት ነጋዴዎች የገዙበትን receipt እንዲያሳዩ፣ እየሸጡበት ያለው ዋጋ እንዲያሳዩ የምናደርገው ክትትል አለ። ከዛ አንጻር ያው አንጻራዊ በሆነ ሁኔታ እውነት ለመናገር የኛ ወረዳ ያው ከዞንም inspection በተደረገ ሁኔታ የዋጋ ጭማሪም ቢኖርም ከሌላ ወረዳዎች ጋር ግን አንጻራዊ ሁኔታ የታየበት ነው። ለምሳሌ ደብረ ብርሃንን ብንመለከት፣ ሌሎች ወረዳዎችን ብንመለከት ግሼ ላይ የሚሸጥበት ደብረ ብርሃን ዘይት እስከ 855 ሊትር 900 ሲሸጥ እኛ ወረዳ በቅርቡ እስከ 850 የሚሸጥበት ዞሮ ዞሮ አንጻራዊ ሁኔታ የሚሻል ነው ብሎ መውሰድ ይቻላል። ዞሮ ዞሮ ይህም ቢሆን ግን በቂ ነው ብሎ አይደለም። እንደ ንግድና ገበያ ልማት ጽሕፈት ቤት እያደረግን ያለ ነው፣ እየገዙ ያሉበትን ሁኔታ check እናደርጋለን ማለት ነው።
መሸጥ ያለባቸው ስንት percent አትርፈው ነው የሚለውን ነገር እናያለን። በዚህም ልዩ ልዩ ስራዎችን ሰርተናል። ህገወጥ ነጋዴዎችን የተለያዩ እርምጃዎች እንዲወሰድባቸው ተደርጓል። ከዛ አንጻር የዋጋ ዝርዝር እንዲለጠፉ ተደርጓል። እሸጋ የተደረገባቸው አሉ፣ እገዳ የተደረገባቸው አሉ፣ ማስጠንቀቂያ የተሰጣቸው ነጋዴዎች አሉ። ለምሳሌ እስከዚህ ወር ድረስ ብንመለከት 198 የጽሁፍ ማስጠንቀቂያ የተሰጣቸው ነጋዴዎች አሉ። እንደ ወረዳችን ይሄ የገጠር ቀበሌዎቻችንና የገጠር ገበያ ያሉባቸው ነው። እንደ ደል፣ ግራር አምባ፣ አስናፊት፣ ፈረስ ቤትና ራቤልን የሚጨምር ነው። 198 የጽሁፍ ማስጠንቀቂያ የተሰጣቸው አሉ። 46 እሸጋ የተደረገባቸው ነጋዴዎች አሉ። ወደ 240 የሚደርሱ ነጋዴዎች እገዳ የተሰጣቸው አሉ። ይህ እንግዲህ ህግና ህጉን ስርዓቱን አክብረው እንዲሰሩ የተደረገ ስራ ነው ማለት ነው።